January ማለት ጥር ማለት አይደለም። ይሄ በጣም ማወቅ ያለብን fact ነው። January ማለት ጃኑስ የሚባል ጣዖት ነው። The god of gates and doors ይባላል። ሮማ statue ሮማ በር ላይ ይቆማል። ፊት አለው፣ ገጽ አለው። ሮማን የሚጠብቅ ነው። ጃኑስ ነው። February ማለት የካቲት ማለት አይደለም። መካቲት ማለት ሌላ ጉዳይ ነው። በእኛ ተፈጥሮን ያማከለ ነው። መከር መካተቸው ያ ግን ፌብሩን ማለት መንጻት ነው። Purification የምታከናውንበት ritual አይነት ነው። ቀጥሎ መጋቢት ብንል እኛ ቀኑም ሌሊቱም ተመጋግቦ እኩል የሚሆንበት የመመጋገብ ወር ማለት ፀሐይ በጣም center ምድር ወገብ ላይ ሆና ቀንና ሌሊቱ እኩል 12 12 በሁሉም ንፍቀ ክበብ ስለሚሆን ነው መጋቢት። በጣም እኮ የሚገርም ፍቺ ነው። ሌላው ዓለም ግን March ነው ያለው። March ማለት god of war የሚባል የጦር አምላክ ተብሎ የተመለከ ነው። ማርስ ነው። ሚያዝያ ብትል የሚዜዎች ወራት ነው። ሰርግ የሚደረግበት ወራት ነው እና የሚዛዘት ወራት ሚዜዎች ሙሽራ የሚታይበት አይነት ነው። ኤፕሪል ግን ብትል ሚያዝያ አይደለም። እቺ goddess ናት፣ ሴት እንስት ጣዖት ናት። እና በተለይ the goddess of beauty and marriage፣ ሴቶች ውበት ትሰጠናለች፣ ጥሩ ባል ትሰጠናለች ብሎ sacrifice ያደረጉላት የነበረች ናት። ግንቦት ብትል የግንባታ ወር ነው። May ግን አይደለም። May ማለት ማያ የጁፒተር ሚስትና ተብላ የተመለከች ናት ነው። በጣም ትልቅ ጉዳይ ነው። በጣም ብዙ ነገር ነው። ሰኔ ብትል ሰናይ ማለት አማረ ማለት ነው። ሰናይ ማለት ያማረ ማለት ነው። ያማረ ዘር ተመርጦ ዘር የሚዘራበት ነው። ከግብርና ጋር የተያያዘ ነው። Whereas June ብትል የጁኖ ነው። ጁኖ ናት፣ ጣዖት ናት፣ goddess ናት። በጣም ሐምሌ ብንል መለምለም ነው። ቅጠሉ ይለመልማል፣ አረንጓዴ ይለብሳል። ሐመልማል ሐመልማል ሲባል እንሰማለን። ሐምሌ። July ደግሞ ጁሊየስ ቄሳር ነው። ነሐሴ ብትል ስሩ መሬት የሚይዝበት ነው። በጣም ጥንካሬ ማለት ነው። ሌላው ደግሞ ዓለም ብትመለከተው August ነው። አውግስጦስ ቄሳር ነው። September 7 ማለት ነው። ለኛ ግን መስከረም ማለት መስ ማለት መሴ መሸ ማለት ነው። ከረም ማለት ክረምት ማለት ነው። መስከረም ማለት ክረምቱ የሚመሽበት፣ መጸው የሚብትበት፣ ፀሐይ የምትፈነጥቅበት እንደማለት።